በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በየካቲት 5 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት አባ ብሶይ ጴጥሮስና ቅዱስ እብሎይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። አክርጴዮስ። በዚች ቀን የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባት አክርጴዮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። በዚች ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አክርጴዮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ አባት ነው። በእስክንድሪያ ሀገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ከላዲያኖስ ባረፈ ጊዜ የእስክንድርያ ሀገር ሕዝብና ኤጲስቆጶሳቱ መረጡት። በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። ከዚህም በኋላ እንደ ሐዋርያት መልካም ጉዞን ተጓዘ። የእግዚአብሔርን ሃይማኖት ሕይወት የሆነ ሕጉንም እያስተማረ ቅዱሳት መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹን ይጠብቃቸው ነበር። ሁልጊዜም ይመለከታቸዋል። አንድ የብር አላዲን ወይም አንድ የወርቅ ዲናርን ጥሪት አላኖረም። ከዕለት ምግቡ ከቁርና ከሐሩር ስጋውን ከሚሸፍኑበት ልብስ በቀር ምንም አላከማቸም። በዚህም ተጋድሎ 12 ዓመት ኑሮ ጌታችንንም አገልግሎ በሰላም አረፈ። ቅዱስ እብሎይ። አባ እብሎይ በቀደመ ሕይወቱ ለ40 ዓመታት በኃጢአት የኖረ፣ እግዚአብሔር ለንስሐ ሲጠራው እሺ ብሎ ለ40 ዓመታት በንስሐ ሕይወት ተመልሶ በበረሃ የተጋደለ፣ እንባው እንደ ጎርፍ ይፈስ የነበረ፣ አጋንንትንም ድል የነሳና ለፍሬ ትሩፋት የበቃ ቅዱስ አባት ነው። እግዚአብሔርም ብዙ ቃል ኪዳን ገብቶለታል። ባሪያ ሆኖ ያለ ኃጢአት፣ ጌታ ሆኖ ያለ ምሕረት የለምና ይቅር በለን የአባ እብሎይ የንስሐ ጸሎት ነበር። አባ ብሶይ ወይም ጴጥሮስ። ብሶይ ወይም ቢሾይ በቤተ ክርስቲያን ታሪክ የተለመደ የቅዱሳን ስም ነው። በተለይ በምድረ ግብጽ በዚህ ስም ሰማዕታትም ጻድቃንም ተጠርተውበታል። ከእነዚህ ቅዱሳን ወይም ቀዳማዊኑ አንዱ የሆነው አባ ብሶይም አንዳንዴ አባ ጴጥሮስም ይባላል። የዘመነ ጻድቃን ፍሬ ነው። ቤተ ክርስቲያን የቅዱሳን ቤት ናት። ያ ማለት ራሳቸውን ለክርስቶስ የለዩ ሰዎች ይኖሩባታል። እነዚህ ሰዎች ከተለያየ ጎዳናና ማንነት ሊመጡ ይችላሉ። ቢያንስ ግን በንስሐ የታጠቡ መሆናቸውን ወደ ተቀደሰው አንድነት እንዲገቡ ትልቅ መሰረት ይሆናቸዋል። ቅዱሳንም አንዳንዶቹ ከእናታቸው ማኅፀን ሲመረጡ፣ ሌሎቹ ደግሞ ከኃጢአት ሕይወት የተመለሱ ሆነው ይታያሉ። ደስ የሚለው ደግሞ በንስሐ ከታጠቡ በኋላ በፍጹም ልባቸው በመጋደላቸው እነሆ በሰማያዊ አክሊል ተከልለዋል። አባ ብሶይ ወይም ጴጥሮስም ከኃጢአት ተመልሰው ለቅድስና ከበቁ ቀደምት አበው አንዱ ነው። ቅዱሱ ተወልዶ ባደገበት ምድረ ግብጽ የታወቀ ሽፍታ፣ ዝሙተኛ ሰውና ክፋቱ የተገለጠ ሰው ነበር። ለብዙ ዘመናት በእንዲህ ካለ ግብሩ መላቀቅ ባይችል እግዚአብሔር ጥሪውን ላከለት። የአምላካችን የጥሪ መንገዱ ብዙ ነውና ለእርሱ ደዌ ላከለት። መቼም ወደድንም ጠላንም በሽታ ወደ እግዚአብሔር የሚያቀርብ ጥሩ ፈሊጥ ወይም አጋጣሚ ነው። ዛሬም ቢሆን ዘለን ዘለን ስንሰበርና የሐኪም መፍትሄ ሲጠፋ የግዳችን ወደ እግዚአብሔር ቤት ወደ ጸበሉ እንቀርባለንና አምላካችን ስለዚህ ጥበቡ ይክበር ይመስገን። ቅዱሱ አባት ብሶይ በሽፍትነትና በኃጢአት ኑሮ ሳለ ለሞት የሚያበቃ ደዌ ደርሶበት በአልጋ ቁራኛ በደዌ ዳኛ ተይዞ ኃይሉም ደከመ። በእንዲህ እያለም በራእዩ ያየው ነገር ግን ፍጹም አስደነገጠው። መላእክት ነፍሱን ወስደው መካነ ኩነኔን ካሳዩት በኋላ አለቀሰ። ይልቁን ሌቦችና ዝሙተኞችን ከአራት ሲቆራርጣቸው ስላየ ፈጽሞ አዘነ፣ ተጸጸተ። ፈጣሪውንም ዕድሜ ለንስሐ እንዲሰጠው ተማጸነ። ጌታም አምላኬ ሆይ ከበሽታዬ ብታድነኝ ዳግመኛ አልበድልህም፣ ዓለምን ሁሉ ንቄ አገለግልሃለሁ ሲል ተማጸነው። እግዚአብሔርም ሰምቶት ፈጥኖ ፈወሰው። አባ ብሶይም እንደ ቃሉ በፍጹም ልቡ ንስሐ ገብቶ መነነ። በገዳመ አስቄጥስ ወይም ግብፅ ለ38 ዓመታት ሲኖር የላመ የጣመ በልቶ ከሞቀ መኝታ ተኝቶ አያውቅም።
ሰውነቱን ይቀጣ ዘንድ እስከ 30 ቀን ያህል እህል ውሃ ይጾም ነበር። በዘመኑ ሁሉ የሴት መልክን አላየም። ንስሐን የሚወድ ጌታም ጸጋውን አብዝቶለት ብዙ ድርሳናትን ጽፏል። የሚገርመው ደግሞ ከትሕትናውና ቅድስናው የተነሳ የእያንዳንዱ ሰው ኃጢአት ተገልጦ ይታየው ነበር። ቅዱስ አባታችን ብሶይ ጴጥሮስ በንስሐ በቅድስና ሕይወት እንዲህ ተመላልሶ በዚች ቀን አርፎ በገዳሙ ተቀብሯል። የድካሙን ዋጋም አድሎ ከሌለበት ከእውነተኛው ፈራጅ ከመድኃኒታችን ከኢየሱስ ክርስቶስ ተቀብሏል። አምላከ ቅዱሳን ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከክብረ ቅዱሳንም ያካፍለን፣ አሜን። በየካቲት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ ብሶይ ገዳማዊ፣ ቅዱስ አባ ብሶይ ጻድቅ፣ አባ አክርጵዮስ፣ 49 አረጋውያን ሰማዕታት ፍልሰታቸው፣ ቅዱስ አሞኒና ሚስቱ ቅድስት ሙሴያ የታላቁ ብሌ ወላጆች፣ አባ ኖብ ጻድቅ፣ መነሳንሱ ዘወርቅ ናቸው። ወርሃዊ በዓላቶች ደግሞ ቅዱስ ጴጥሮስ ሊቀ ሐዋርያ፣ ቅዱስ ጳውሎስ ሐዋርያ፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐንስ ኢትዮጵያዊ፣ ቅዱስ አሞኒ ዘናይሶ ናቸው። አምላክ በበረከታቸው ይባርከን። 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶችን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲህ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። በሉቃስ ወንጌል ምዕራፍ 15 ከቁጥር 3 እስከ 7። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።